ቀን በኋላ ነው ያገኘሁህ። ደስ ብሎኛል ስላገኘሁህ።
ምንድን ነው መልክ ምናምን መሰራሪ? የምሬን እኮ ነው። መልክ እየሰራራሽ ምናምን።
እኔ መልክ ሰራው?
የምን ስልጠና ስትወስጂ ነበር እንዴ?
እንዴ የምን ስልጠና አልገባኝም።
እኔ ምን አውቃለሁ? መልክ እየሰራራሽ ነው ምናምን፣ የሆነ እየተሽኮረመምሽ ነው ምናምን አውቃለሁ። በጣም አምሮብሽ ነው የመጣሽው።
ኧረ ለዛ አይደለም፣ እግዚአብሔርን ስለናፈከኝ ነው። እኔ እንደዚህ አልችልም። እኔ አልችልበትም።
ቆንጆ ነው። እንኳን ቆየሽ። እንደውም 40 ዓመት ቆይ ነው አምሮብሻል በጣም እውነት።
አንተ ራሱ የምር በቃ ደስ ብሎኛል እውነት ለመናገር።
ማንንም አላገኘሽም ከመጣሽ ቀጥታ እኔ ጋር ነው የመጣሽው። እውነት።
ማንን ማግኘት ይችላሉ ከአንተ ውጭ? እንዴት ማን አልችልም። ሲጀመር ማግኘት።
ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ምን ነው ብርድ አይደለም ወይ? ምን ነው በጃፖኒ እንደዚህ ሆነሽ መጣሽ እንዳትሉኝ፣ ያው ስራ እየሰራው ነበረ ዛሬ በጠዋት ተነስቼ ወደ ስራዬ ከመሄዴ በፊት እና ቢጃማ አልለበስኩም። ምክንያቱም ሰርቼ አንዴ ተታጥቤ ያው እወጣለሁ በሚለው አስቤው ነው። እና ቤተሰብዬ እንዴት ናችሁ እናንተ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ያው የቤሩት ብርድ ልዩ ነው እውነት ብርድ አለ፣ ግን ስለዘጋጋው በርም መስኮትም ያው ብዙም ውስጥ አይገባም። እና እንዴት ናችሁ? አሁን ደግሞ መለስ ብዬ የመጣሁላችሁ ያው የእንዳልክና የሄለንን ትናንትና በ prank መተውልናል። ሄለንና እንዳልክ ቤተሰብ እንኳን ደስ ያላችሁ። ሄለንንም እንዳልክንም የምትወዱ ሁሉ ይኸው መተዋልና እኔም ደስ ብሎኛል ስለመጡ። ግን ቤተሰብ እኔ እንዳልክ አቀማመጡም ትናንትና እንዴ ምን ሆኖ ነው እንደዚህ የተቀመጠው ለምንድን ነው የተከዘው ብዬ በጣም አሳሰበኝና የእውነት ነው ያደረገው prank ኡን። ያው ግን prank ነው prank ኡ እንግዲህ ያው እንትና ሄለን ወደ አሜሪካ እንደምትሄድ ነው እንትን ግን ይሄ ምንድን ነው prank ሳይሆን ለሄለን ፈተና ነው። የእውነት ቤተሰብ ፈተና ነው። እስቲ ምን ትለኛለች እንደዚህ ካልኳት እንደዚህ ካልኳት ምን ትለኛለች፣ ምን አይነት መልስ ትሰጠኛለች ብሎ ያው አስቦ ነው ይሄንን ነገር ያቀረበው እንጂ የምር real ሆኖ ያው ለሄለን የመጣላት ምንም process ያለ አይመስለኝም እኔ ሳስበው ማለት ነው። ግን ያው prank ነው እንግዲህ ሄለን እንዴት እንደማርጋ እንደምትወጣው ብቻ እግዚአብሔር ይርዳት። የምር እውነቴን ነው። ምክንያቱም ፈተና በጣም ከባድ ነው ቤተሰብ። ፈተና ሰው ሲፈትን በተለያየ ነገር ነው የሚፈትነው። በተለያየ ነገር በወንድ ይፈትናል። አንዱ ወንድ የሚወዳትን ሴት ወይ ደግሞ ለራሱ ማድረግ የሚፈልጋትን ሴት በሆነ አካል ይፈትናታል፣ በሆነ ነገር ይፈትናታል። የሆነ በቃ ድሮ እንደውም እንደሚባለው በትልልቅ ሰዎች በፊት በድሮ እንትን አንድ ሴት የምትፈተነው እንደዚህ እቃ ይጥላሉ አሉ ትልልቅ ሰዎች። እና እቺ ለትዳር ትሆናለች ወይስ አትሆንም ተብሎ እቃ እንደዚህ ይጣላል አሉ። እቃ ይጣልና ያቺ ሴት እንግዲህ አንስታው ታልፋለች ወይስ አታልፍም? አንስታው ካላለፈች እቺ ለትዳር አትሆንም ትባላለች። አንስታው ካለፈች ግን እቺ ለትዳር ትሆናለች ተብላ ትታሰባለች በሚለው እቃ ይጥላሉ አሉ። እንደዚህ እቃ ይጥሉና ተራምዳው ካለፈች በቃ ወደቀች ፈተናውን። ግን አንስታው ካለፈች ግን ቤተሰብ እቺ በቃ ለትዳር ትሆናለች። ደግሞ ሌላው ነገር ቤተሰብ ምንድን ነው ተረከዝ አይቶ ደግሞ ይሄ የሚያገቡት ነገር ተረከዝ እንግዲህ እኔ አላቅም፣ የምር እውነቴን ነው። እና ለትዳር የምትሆን አይነት ሴት ናት። ይሄም እንግዲህ አለ እንደዚህ እና እንትና እንዳልክ በከባዱ መጥቶባታል። በከባዱ በቃ እስቲ ምን ትላለች እንደው በቃ እኔን ጥላኝ ትሄዳለች ወይስ ደግሞ ያው እሱ የተወውን process ደግሞ ለእኔ ብላ ትተውልኛለች ወይስ እንዴት ነው ብሎ እንግዲህ ቤተሰብ በከባዱ መጥቶባታል። እንግዲህ ሄለን ትወጣው፣ የእውነቴ ነው ትወጣው። እና በጣም ጠፍተው ነው ደግሞ የመጡት፣ በጣም ጠፍተው ነው የመጡት። ያው እንግዲህ እግዚአብሔር ሰላም ያድርገን ሁላችንንም። አንድ ሰው ደግሞ ሲጠፋ ለምን ጠፋክ፣ ምን ሆነክ ነው፣ ሰላም ነክ ወይ፣ ምን ችግር ተፈጥሮብክ ነው ብሎ ደግሞ መጠየቅ እንደ ቤተሰብ ያው እንደ እንግዲህ ምንም በቪዲዮ ብንተያይም በአካል ባንገናኝም የምናውቃቸው እስከሆኑ ድረስ በቃ እንደዚህ ነው መጠየቅ። ሰውን ሲመጡም እንኳን ደህና መጣችሁ ብለን በመልካም መቀበል፣ ሲያጠፉም ደግሞ በዛው ልክ ቤተሰብ እኔ የምር የምር ከመናገር ወደኋላ አልልም። እግዚአብሔር ምስክሬን ከመናገር እንዴ አሁን አይደለም እንትና እንዳልክ ሄሉን በድሏት ብዙ ነገር ተናገርን አይደል? ለምን እንደዚህ ታደርጋለህ? ለምን እንደዚህ ያደረግክ? ብዙ ነገር ተናገርን። ሄለን በዛው ልክ ደግሞ እንዳልክ ላይ ጥፋት ካጠፋች ሁላችሁም ዝም አትሉም፣ እንናገራለን። ለምን ሰው ተናግሮ ነው የሚያስታርቀው። አንቺ እንደዚህ አጥፍተሻል፣ አንተ እንደዚህ አጥፍተሃል ብሎ ተናግሮ ያስታርቃል። ውሸትም ያስታርቃል ይባላል። ሰው ዋሽቶ ለዛ ሰው ሰላም ሲል ዋሽቶ ያስታርቃል ይባላል። እና እንደዚህ በክፉ ነገር ሲመጡብን ክፉ ነገር እየመለስን እነሱን መውቀስ ብቻ ሳይሆን ሲጠፉም እንኳን ለምን ጠፋችሁ፣ የት ሄዳችሁ ነው፣ ምን ሆናችኋል፣ ምን ችግር አጋጥሟቸዋል ብለን መጠየቅ ያስፈልገናል። እንደገና ደግሞ ሲመጡም እንኳን ደህና መጣችሁ፣ በመልካም ነገር በመምጣታችሁ ደስ ብሎናል ብለን ያው ደስታቸውን እንካፈላለን። እና ቤተሰብዬ የሄለንሻ ያው ፈተና እንትን ነው እንጂ ልትሄድ ወይ ደግሞ የ process ኡ ተጀምሮላት አይመስለኝም። ምክንያቱም ይሄ በቃ ያላትን ስሜት ለሱ ያላትን ስሜት እንደው በቃ እንደዚህ ብላት ምን ትለኛለች? እንግዲህ እሱ ለሄለን ብዙ ነገር ትቻለው ነው ያለው አይደለ? እንደው እንደሰማ ነው እንዳየ ነው አቋርጫለሁ ይህን process የካናዳውን ብሎ ነው የተወላት። እና ይሄ እድል ሲመጣላት እሷ ደግሞ ግን የእውነት ነው ያስመሰለበት። የእውነት ከመጀመሪያውንም እስከ መጨረሻው ደስተኛ አይደለም። እንደው ቁዝም እንዳለ ሰራው፣ ቁዝም እንዳለ ወጣው እንዳልክሻ የምር እውነቴን ነው። እና ይሄ ለሄለን ትልቅ ፈተና አድርጎ ነው ያመጣላትና ሄለን ደግሞ በምን አይነት ምላሽ አሁን አድራ አስባበት ይሆናል ወይስ አይሆንም? በቃ ወይ ደግሞ እሷ ሄለን እኮ ልክ እንደ ሀይሚ ናት። ሀይሚ smart ናት አይደል? ሄለንም እንደዛ ናት። እና ሁለቶቹ ደግሞ የ prank ንግስቶች ናቸው። አሁን እኔ ትላንት የጠበቅኩት ሄለንን ማለት ነው ያው prank መሆኑን አውቃ እንዴ ታዲያ ምን ችግር አለው አብረን እንሄዳለን ወይ ደግሞ ከሄድኩም በኋላ ወስድሃለሁ የምትለው ነበር የመሰለኝ። ምክንያቱም idea ው እዛው በዛው ስለሚመጣላቸው ማለት ነው። እና እሷ ሄለን ደስ ብሏት ቤተሰብ እንዲህ ፈንጥዛለች። እንግዲህ ያው እርግጠኛ ነኝ ፈተና ነው፣ prank ነው። ግን እንደው በ prank እስቲ አትምጡ፣ ደስ ብሏችሁ የእውነት ተጨናነቅን። በቃ አሁን እኔ prank ሲሰሩ እሷና እንዳልክና ሄለን በጣም ይጨንቀኛል። ለምን መሰላችሁ ቤተሰብ እንዳይጣሉ፣ ምክንያቱም ትዕግስት ስለሌላቸው እንዳይጣሉ፣ አሁን በዚህ ልትፈትነኝ ነው ወይ በዚህ ልትፈትኝ ነው ወይ ተባብለው እንዳይጣሉ እንፈራለን እና በ prank ባይመጡ ደስ ይለኛል። እኔ እንደውም አሁን እንደዚህ ይሄን ያህል ሳምንት ሙሉ ጠፍተው ሲመጡ በቃ የሆነ ደስ የሚል ነገር በቃ እኛ ብዙ ተስፋ ያደረግነው ነገር አለ አደለ? በሁለቱ መሀል መቼም እንግዲህ እነሱ ናቸው የሚያውቁት። እኛ ያው እንግዲህ እኛ አንድ ቁጭ ብለን በቪዲዮም እየሰራን ተጋቡ ተፋቱ ሆነዋል ስራችን፣ በ comment ም ተፋቱ ተጋቡ ሆነዋል ስራችን። ግን ሁለቱ ይተዋወቃሉ ምን እንደሚያደርጉ። ግን የሰው ደስታ ስለሚያስደስተን ይህን ብታደርጉ ይህን ብታደርጉ እያለን ሀሳብ እንሰጣለን። እና ያው የጠበቅኩት እኔ ሁላችንም እንግዲህ comment ም ስትጽፉ የነበራችሁ በመልካም ነገር እንደሚመጡ ነው። እና እኔ የጠበቅኩት በቃ የሆነ ትልቅ surprise ይዘውልን መጥተው ያስደስቱናል ብዬ ነበረ የጠበቅኩት። ግን ቢሆንም እንኳን በሰላም መጡ፣ በ prank ኩም ቢሆን ማለት ነው። እንኳን ደህና መጡ። ሄለንን የምትወዱ እንዳልክን የምትወዱ የእነሱን መልካም መሆናቸውን ደህና መሆናቸውን የምትመኙ ሁሉ እንኳን ደስ አላችሁም። እንዳልክም በ prank ዞረው ተመልሰው መጥተዋል። እንግዲህ እኛ የምንፈልገው ፍቅር በፍቅር ሆናችሁ ኑ ነው የምንለው እኛ። እና ቤተሰብዬ እኔም አመሰግናለሁ፣ እወዳቸዋለሁ። ሄሉሻ እንግዲህ ይችን ፈተና እንዴት አድርጋ እንደምትወጣት እንግዲህ እኔ አላቅም። እና ቤተሰብዬ በጣም አመሰግናቸዋለሁ፣ እወዳቸዋለሁ፣ አከብራቸዋለሁ።
Subscribe እያደረጋችሁ እኔንም አበረታቱኝ፣ like አድርጉኝ። እስቲ ቤተሰብዬ እንደው ስሞትላችሁ እንደው 5000 እንኳን አስገቡኝ፣ 5000 አስገቡኝ እና አመሰግናለሁ ቤተሰብዬ፣ በጣም ወዳችኋለሁ፣ አከብራችኋለሁ። ይህንን ለማለት ነው የመጣሁት። የተባረከ የተቀደሰ ቀን ይሆንላችሁ። ቀን ለሆነ ምሽት ለሆነላችሁ ደግሞ የያዕቆብ ሌሊት ያድርግላችሁ። ሌሊቱን ባርኮ በሰላም እደሩ። ያው እንግዲህ ሰላም ሁኑልኝ ቤተሰብ። ደህና ዋሉ፣ ደህና አምሹ፣ ደህና አደሩ። አመሰግናለሁ። Subscribe ኡ እንዳይረሳ፣ subscribe አርጉኝ፣ like አርጉኝ። እኔም ሰዓቴ እየደረሰ ነው። ትጥብ ትጥብ ብዬ ወደ ስራዬ ሊሄድ ነው። ሰላም ሁኑልኝ ቤተሰብዬ፣ አመሰግናችኋለሁ። የጸጉር ለውጥ በዛውም የጸጉር ለውጥ እንደምጠቀም ቪዲዮ ሰርቼ እመጣለሁ። ምን እንደምጠቀም።